የኔዎቹ እንዴት ናችሁ? Tap tap እያደረግን እንጫወት። 100,000 አልገባንም። Yeah, ከዘረኝነት የጸዳ ምርጥ ሰው ነው በላያ። Yes፣ ዘረኝነት እኮ ሶስት ብሔር ላይ ነው ያለው። አማራ፣ ኦሮሞና ትግራዋይ ነው። ሌላ ዘረኛ ብሔር የለም እኮ ኢትዮጵያ ውስጥ። ሶስት ነው። ፖለቲካው የሚዘወረው በሶስት ብሔር ነው። ትግራዋይ፣ አማራ፣ ኦሮሞ። አገተመ። ግን የአማራ ብሔርተኝነት ደስ የሚለኝ ኢትዮጵያን ጠልቶ አይደለም። የአማራ ብሔርተኝነት ለዛ ወደዋለሁ። ኢትዮጵያን አይጠላም። የአማራ ብሔርተኝነት ኢትዮጵያን የጠላ ብሔርተኝነት አይደለም። ስለዚህ ለዛ ነው የአማራ ብሔርተኝነት የማይጎረብጣ። ምን ነው ሮሚ ላይ አፈላችሁ? በሰላም ነው? በ comment ኡጋንዳዊ ትሁን አይደለም ኦሮሞ እንዴ? ምን አገባችሁ? መብቷ መስሏል። Yeah፣ ለዛ ነው እኔ የአማራ ብሔርተኝነት የማይጎረብጠኝ፣ ኢትዮጵያን የጠላ ብሔርተኝነት አይደለም። የትግራይና የኦሮሞ ብሔርተኝነት ኢትዮጵያን ጠል ነው። ቆራጣ ካርታ ይዞ ይሄ የማይረባ እከክ ባንዲራ ይዞ የሚሽከረከር ነው። አርማ ይዞ ኢትዮጵያዊነትን የተወ ነው። የትግራይ ብሔርተኝነት፣ የኦሮሞ ብሔርተኝነት ኢትዮጵያዊነትን የጠላ ነው። የኢትዮጵያን ሰንደቅ ዓላማ ይዞ ብሔርተኝነት አያደርግም። ስለዚህ ከአማራው ጋር ሊነጻጸር አይችልም። Yeah፣ ግልጽ ነው። Anyways ሰላም ናችሁ ወይ? ምን አዲስ አለ? ውስጣችሁ ሰላም ነው? ዘረኝነት ባይኖር ደስ ይለኛል፣ ግን አንዳንዴ ተገደ ዘረኛ ትሆናለህ። መርጠው ከገደሉ አማራጭ የለም። በዘር ተደራጅተህ ትመክታለህ። Yeah። ገባ። መርጠው ከገደሉ አማራጭ የለም። You gotta do። ለዛ እና አማራውን ሴራ ሰርተውበታል፣ በጣም በቆሻሻ ሴራ። ግን አማራ ነቃ። አሁን ስለነቃ ከዚህ በኋላ ይሸወዳል የሚል እምነት የለኝም። አሁን ይዤ አማራን መሸወድ አይቻልም ከዚህ በኋላ፣ too late, too late። አማራ ከዚህ በኋላ እየሸወድክ ምናምን የምታታለው ህዝብ አይደለም። Yeah። ሮሚ እየሰደበችን ነው። ይመቻት። Tap tap እስቲ 100,000 እንግባ። Tap tap fam, let's go። ቤኪ ወየ ወየ፣ እኔ አልጫወትም game አቦ ጭቅጭቅ ያደርጉኛል በመድኃኒዓለም። በቅርብ ጠብቅ እስክንድር። አብይ ቁጭ ከአብይ ጋር ቁጭ ብሎ ታየው አለ እንዳይገርም። ለምን ይገርመኛል? ለአማራ ህዝብ ሰላም የሚያመጣ ከሆነ ምን ችግር አለ? ምን ችግር አለ እንዴ? ህወሓት ጌታቸው ረዳ ቀርቦ የለ እንዴ ከአብይ ጋር? የአማራ ሲሆን ነው የማይቻለው? የአማራ ሲሆን አይቻልም። ሌላው ብሔር ይችላል። አማራን ግን ለማሸማቀቅ every time የምትሉን ነገር አለ። ሄደህ ለምን አትዋጋም ታዲያ? እዚህ ኖረ ድርድር አያስፈልግ ምን የምትል ዝምባም ሂድ ተዋጋ እስቲ። የአማራ ህዝብ እያለቀ ድርድር አያስፈልግም ትላላችሁ። በጭባጫ ሌባ። ለዚህ ነው የምጠላው የአማራ ፖለቲከኛ ነኝ የሚል አው ውጭ ያለው ፈሳም ፈሳም ፈሳም። እዛ ያሉት ነው መወሰን የሚችሉት፣ እዛ ያሉት ነው ማድረግ የሚችሉት። ተግባባን። እዛ ያሉት የሚፈልጉትን ለነሱ የሚመቻቸውን የሚታገሉ ሰዎች ያደርጋሉ። ትግሉ ላይ እንደዛ ነው የሚሆነው። እነሱ ያማ ይቻላል የሚሉትን ያደርጋሉ። ተግባባን እንጂ እዚህ ያለ በጭባጫ እየወጣ ፊቱ አሁን ለምሳሌ ውሪ የምትለው ፊቱን እንኳን አያሳይም። አማራ ግን አይደራደርም ይላል። አንዴ ፊትን አሳይ እንጂ ውሪ በጭባጭ።
ፊትን ማታሳይ ስለ አማራ ፖለቲካ ማውራት እንዴት ይቻላል? ፊታቸውን የማያሳይ ይሄ ካቻ የሚባል አለ፣ ውሪ የሚባል አለ፣ ባናና የሚባሉ አሉ። ፊታቸውን አያሳዩ። ግን ኃይለኛ አማራ ታጋይ ነን ብለው ሲሰክሱ ሰማለሁ። ካቻ የሚባለው ዲሲ ነው የሚኖረው። ዲሲ እየኖረ ፊቱን ማሳየት እንኳን የሚፈራ ልጅ። ውሪ የሚባለው ጀርመን ነው የሚኖረው። ፊቱ ባናና የሚባለው የምታዩት ነው። እና ፈርተው ፊት የማያሳዩ ሰዎች ያዙ ይልቀቁኝ ሲሉ በጣም ነው የምስቀው። በጣም በጣም ነው የምስቀው። እና ያሳዝነኛል እንደዚህ አይነት ሰዎች የአማራን ፖለቲካ ሲያበላሹ ታያለህ። ጦርነታቸው ከእስክንድር ጋር ነው፣ ከብልጽግና ጋር አይደለም። እስክንድር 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 እኛም ብለው ነበር። አማራ መረጠው፣ በቃ አከተመ። እኔ በዲሞክራሲ ማምን ሰው ነኝ። አማራ እስክንድርን መረጠ። ዘመነ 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 ካሴ ዘመነ ካሴ ይላሉ መጥተው። ዘመነ ካሴ ካልሆነ እኛ አንፈልግም። ውሪያ እንዴ ትቀልዳለህ እንዴ? ለዛ ነው አባት ዝም ብሎ በባል ስለ ወሎ ክልልነት ምን ትላለህ? አማራን ለመሰነጣጠቅ የማይሰራ ስራ የለም። አማራን ትንሽ ለማድረግ ብዙ ስራ ይሰራል። አማራው ባኗል። አማራ ማታለል አይቻልም። የወሎ አማራን ብትገለው ሌላ ብሔሩን ብትለው ሞቱን ይመርጣል። ወለያ አማራን አምጣውና ጠይቀው፣ ጠይቅ። ወለያ አማራ አምጣውና ኦሮሞ ሁን በለው፣ ዛሬ ግደለኝ ይላል። አከተመ። ስለዚህ የአማራው ጉዳይ እንደዛ ነው። ግደለኝ ይላል ዛሬ። የወሎ አማራን አምጣና ኦሮሞ ሁን በለው፣ አያደርገውም። ስለዚህ በክልል ብታደርገው ምን ብትለው አማራነቱን መፋቅ አትችልም። ማንነትን ከውስጥ ማውጣት አትችልም። አማራ አማራ ነው። የአማራ ላይ ለምን እንደሚቀኑበት ግራ ነው የሚገባ። ለነገሩ ስትበልጥ ነው የሚቀናበት። እኔ አሁን እዮዳብ ጉቶ የኔ quality አስቀነዋል። Quality መሆን ከባድ። አየህ፣ እዮዳብ ጉቶ በማንም አይቀናም። ሚስቱን፣ ልጆቹን እሱ እርግጥግጥግጥግጥ በሚያደርጉ ሰው አይቀናም። እኔ ብቻ ነኝ። You know what I mean? ስለዚህ ማድረግ ያለብህ ምንድን ነው? አማራ የሚቀናበት ለዛ ነው። ብዙ quality አለው። ብዙ quality አለው። አብዛኛው የኢትዮጵያ ምግብ አማራ የሰራው፣ አብዛኛው የኢትዮጵያ መጠጥ አማራ የሰራው፣ የምናወራው ፊደል የምንጽፈው አማራ የሰራው፣ all of it። ስለዚህ ግን ክብር አይሰጥም። ለምን? አማራ ሌላውን ማስቀደም ይወዳል ሁልጊዜ። ችግሩ ያ ነው። እኔ አሁን ለምሳሌ በማንም ባናቱ ይተከል እንግዳ ከቤተሰቤ የበለጠ እኔ ቤት አይስተናግድም። ይፈንዳ። አማራ እሱ ችግር አለበት። እንግዳ ተሰቅሎ ይሙት። እኔ ወርጄ ከአልጋ እንግዳ አልጋዬ ላይ ሊተኛ ይሄን ይብላ። I don't do that bullshit። ክብር የሚሰጥ በዛ ነው። የራስ የሆን የብፌ ዕቃ ደርድራ አይደል እንደ እንግዳ ሲመጣ ይበላበታል የምትለው ዱቄታ። ይሄ culture ከአማራ መጥፋት ያለበት culture ይሄ ነው። አማራው በጣም የተበደለበት culture ሌላውን ያስቀድማል። በጣም የተጎዳበት ለሌላው እንደዚህ ይሉኛል። እኔ ሚሊየን ስም ተሰጥቶኛል። ዮኒ ማኛ ያልተሰጠው ስም የለም። ማን አባቱ ምን ሊያመጣ ምን ሊያመጣ? የፈለግከውን ስም ስጥ፣ ናና ሞክረኝ፣ ገልብጬ ቁጭ አደርግሃለሁ። ስለዚህ አማራ ትልቁ ችግር ራሱን ማስቀደም አይችልም።
አይችልም። እሱን ያስተካከለ ጊዜ አማራ አባት ንጉስ ነው። እንዴ ሞጣ እኮ ጀግንነቱን ቤልጅየም ላይ አሳየ። ዮኒ ማኛ አትላንታ ላይ አሳየ። በዘር ከሄደ አማሮች ነን። ሞጣ ላይ ያልዛተ ሰው የለም። ወፍ አልነካው ወፍ። ዮኒ ማኛ ላይ የማይዝት የለም። ወፍ አይነካኝ ወፍ። በቃ ንጉስ ነህ። በቃ ሞጣ አሳይቷል ጀግንነቱ። ያው እኔ ጋር ባይመጣም ጀግንነቱን አሳይቷል። እኔም ብቻ ነው የሚፈራው። አማራ ለአማራ ችግር አለብን ጓ ስለሆነ። ተግባባን። ይቀናበታል። ብዙ ጊዜ የቅናት መንፈስ ሌሎች ሊያመጡ ይችላል። በራስ ቋንቋ አውራ፣ የሚያይህን እናያለን። እንይ let's do it። እኔ እንደዚህ ነኝ ብለህ የምትፎልል በሙሉ በራስ ቋንቋ አውራ። Simple as that። እስቲ ማን እንደሚያይ እናያለን። Do it, do it። በራስ ቋንቋ አውራና ማን ገብቶ ቪዲዮን እንደሚያይ እኔ በቃ numbers don't lie። የአማራ ጉዳይ will never lie። የአማራ ምግብ አቁም፣ በ3 ቀን ነው የምትሞተው። አቁም። የአማራን ኬሚስትሪ አቁመ ኑር ብላ የራስን ምግብ፣ እያንዳንድ ብሔር የራስን ምግብ ብላ ይባል። በሶስተኛው ቀን ተደባዳቢ ነው የምትሆነው። ምግቡ ያስጠላሃል። ደግመ ደግመ የምትበላው ምግብ አይደል። It's not። እንጀራ ግን everyday ቢቀርብልህ እድሜ ልክን ምለ ተገዝተህ ትበላለህ። እንጀራ every single day ብላ ብትባል ትበላለህ። አማራ ብዙ quality አለው፣ ግን አለ አይደለ ዝም ዝም ይላል፣ አያወራም። የራሱን ግዝፈት አያውቀውም። ምክንያቱም የራስ ወርቅ እንደ መዳብ ይቆጠራል። የራስ ነገር ብዙ አትደነቅበት። የሌላቸውን አንድ ገንፎ አቅርበው አይደል እንዲያዙ ይልቀቁኝ የሚሉ፣ እሱንም ከአማራ ወስደው ገንፏል። እሷንም ከአማራ ወስደው አማራ አራስ ሴት ሲሆኑ፣ ሴቶች አራስ ሲሆኑ ከዛ ውጭ አይበላውም ገንፎን አማራ። ከእሱ አቅም እሷን ወስደው የኛ ባህል ነው ይላል። አስበው ገንፎ ማቅበቅበቅ ውሃ አድርገህ ዱቄት መጨመርን ትልቅ ሙያ። ውሃና ውሃ ታደርጋለህ፣ ከዛ ዱቄት ትጨምራለህ፣ ታማስላለህ። ትልቅ ሙያ እሱ ነው። በቃ አማራ የመሀይም ሙያ አይፈልግም። ኬሚስትሪ አለው። ዶሮ ነው የሚሰራው አማራ። Shit፣ ምንቸት አብሽ ነው የሚሰራው አማራ። አባቴ አረቄ፣ ጠላ፣ ጠጁ it's chemistry። እንጀራ ኬሚስትሪ ነው። Recipe አለው። ይህ beautiful ግን ብዙዎቻችን brag ስለማናረግ ነው። Brag አያረግም አማራ። Normal ነው ለአማራ። አሁን እንደዛ አይነት ነገሮች normal፣ ቅመም መቀመም፣ በርበሬ እንዴት እንደሚሰራ ሌሎቹን አምጡና ከማን የለመድከው? በርበሬ ሽሮ እንዴት እንደሚቀመም እያንዳንዱ ነገር ቅመማ ቅመም ማን ነው የሚሰጥ? በጣም ይሉንታ ሼመኛ ነው አማራ። ትልቁ problem ሼመኛ። I'll brag the shit out of you። ስለዚህ ብዙ ጊዜ አማራ የሚገፋው ሁሉን ነገር ወስደው የኔ ነው ይሉታል። እንዴ እኔ አያቴ አማራ የተባለ አያት ያለው መድኃኔ ዓለም ምስክሬ ጥልፍ ተጠልፎ ጋቢ ተሰርቶለት ነው የሚመጣው። እያንዳንዱ አማራ አያት ያለው ልብስ ተሰርቶለት ነው የሚመጣው። Right፣ ይሄ ነው እውነቱን ነው የምነግርህ። እያንዳንዱ ልብስ መስራት ልብስ ብትለው ምግብ ብትለው፣ መጠጥ ብትለው፣ anything ብትለው አማራ ቤት ሙሉ ነው። ሁሉ ነገር መስራት የሚችል ጥበብ ያለው ህዝብ። Tattoo አሜሪካን ሀገር አሁን የምታውቀው አማራ ጋር ድሮ ነው tattoo የሚያደርጉት። እማዬ tattoo አላት። ጥበብ አለ። ያለ ጥበብ አይደለም አማራ የተፈጠረው፣ ከጥበብ ጋር ነው። እግዚአብሔር ምስክሬ፣ ጫማ መስራት አቅቶት አይደለም። አማራ ኢትዮጵያ የተቀደሰች ሀገር ናት ብሎ ስለሚያስብ ነው በእግሩ ሲሄድ የነበረው። እንግዲህ የላሊበላን ቤተ ክርስቲያን በአሁን ሰዓት እንዴት እንደተሰራ ራሱ ግራ የገባውን ቴክኖሎጂ እየሰራ ማንነት ያለው በጎማ ጫማ መስራት ያቅተዋል ማለት ዘበት ነው። ግን የተቀደሰች ሀገር ናት ተብሎ ጫማ አይደረግም ነበር። Matter of fact, in America now you can Google it፣ በባዶ እግር መሄድ በጣም ልዩ ጥቅም አለው ተብሎ ይነገራል። ግባና ያው በባዶ እግር መሄድ በጣም ጤነኛ ያደርጋል። ጤነኛ ግባና። ስለዚህ የማታውቁትን ነው በብዛት አማራን ለማናናቅ የሚሞክሩት መድረስ ስለማይችሉ።